ተመልካቾቻችን፣ አሁን ደግሞ ያለነው ትልቁ ገበያ ነው።
ከጀርባችን እንዳለችው እንግዲህ የጀጎል ግቢ ውስጥ ትልቁ ገበያ ነው። ከፊታችን ደግሞ ወደ በድሪበር የሚወስደው መንገድ ላይ ነው ያለ ነው።
እውነት ነው። እንግዲህ ይሄንን ይመስላል። አሁን ወደ ቀጣይ ፕሮግራማችን ነው የምናልፈው።
ወደ ቀጣይ ፕሮግራማችን እናልፋለን። ግን ስላለንበት አካባቢ በደንብ እንንገራችሁ። ሀረር ጀጎል ግቢ ውስጥ ያሉት ሁሉም ቤቶች ጥንታውያን ናቸው። ከ500 ዓመት በላይ እድሜን አስቆጥረዋል። እንደምታዩት ረጅም ጊዜ ያስቆጠረ ግንብ ነው የምትመለከቱት ማለት ነው። መንገዶች ሁሉም ንጹህ ጽዱ ናቸው። እንደዚህ ቀጠን ያሉ ናቸው። ምናልባትም እንደ የተጣላ ሰው በዚህ ጋርና በዚህ ጋር ቢመጣ የሚያስታርቁ ስለሆኑ
ሳይተቃቀፍ አያልፍም። እውነት ነው።
ለዛም ይመስለኛል የሀረር ሕዝብ ፍቅር የሆነው።
ፍቅር ነው የሚባለው። ጥል የለም በሀገሩ። በጣም ደስ ይላል። ፍቅር በፍቅር ናቸው። መስተንግዷቸው ልዩ ነው። የእውነት ለመናገር እኛ ገና ከበር ነው የተቀበሉን። ደስ በሚል በፍቅር በፍቅር ነው የተቀበሉን። በጣም ነው የወደድናቸው። እንግዲህ ወደ ቀጣይ ፕሮግራማችን ነው የምናልፈው። ቀጣይ ፕሮግራማችን የሚሆነው የአንዳንድ ነገር ቅኝት ይሆናል። የአንዳንድ ነገር ቅኝታችን ደግሞ ካሳለፍነው እሁድ አዎ የሚቀጥል ነው።
ወደ ጎረቤት ድሬዳዋ።
ወደ ጎረቤት ድሬዳዋ ያደረግነውን ቆይታ እሱን ነው እንግዲህ ወደ እናንተ የምናደርሰው ማለት ነው። ከዛ በኋላ ደግሞ በሀረር አንዱ ክፍል እንገናኛለን። አሁንም ፈታ በሉ።
ይቆዩ።
ተመልካቾቻችን፣ የአንዳንድ ነገር ቅኝታችን አሁንም እንደቀጠለ ነው። አሁን እንግዲህ ያለነው በድሬዳዋ አሸዋ ሜዳ የሚባል አካባቢ ነው። ምን ልንሰራ ነው የመጣነው?
እንግዲህ በአሸዋ ሜዳ እንድንገኝ ያደረገን ባለፈው ሳምንትም ድሬዳዋ ነበርን። የዛሬው የአንዳንድ ነገር ቅኝታችንም በዛው በድሬዳዋ በሰፊው የአሸዋ ሜዳ በሀገራችን ለመጀመሪያ ጊዜ የሚዘጋጀውን የግመል ውድድር ለማየት ነው እዚህ ለመታደም የተገኘ ነው ማለት ነው። እንደዚህ አይነት ውድድሮች በብዛት የምናውቃቸው በቴሌቪዥን መስኮት እያየን በአረብ ሀገራት ነበርና ትልቅ የቱሪስት መስህብ ሆኖ የሚያገለግላቸው entertain የሚያደርጉበት የሚዝናኑበት ነገር መሆኑ ተመልክተን ነበር። ይሄ ነገር ዛሬ እንግዲህ በድሬዳዋ ተጀምሯል። እኛም ይህንን ቅኝት ለመታደም እዚህ ተገኝተናል።
አዎ፣ እኛ ብቻ አይደለንም፣ በርካታ ሰዎች እንግዲህ ተገኝተዋል ማለት ነው ይህን ውድድር ለማየት። እኛ በጣም ደስተኞች ነን። ውድድሩ ምን እንደሚመስል ለመከታተል በጣም ጓግተናል። ግን ይሄ ነገር እንዲቀጥል ነው ድሬዳዋን የምናበረታታው። ምክንያቱም ይሄ ነገር በጣም ቱሪስትን የሚስብ ነው፣ ትልቅ ገቢ ማስገኘት የሚችል ነው፣ ከተማዋን በትልቁ ማሳደግ የሚችል ትርኢት ነው ብለን እናስባለን። ይሄ ለመጀመሪያ ጊዜ ነው። የሚቀጥለውም አመት ሆነ ከዚህ በኋላ የሚመጡትን አመታት ይህንን ውድድር በሰፊው እንጠብቀዋለን፣ አድጎ እንጠብቀዋለን። አሁን የአገር ውስጥ ሰዎች ናቸው እንዳለ የመጣ ነው። በሚቀጥለው አመት ግን እና ከዚህ በኋላ ያሉትን አመታት ግን የተለያዩ ቱሪስቶች ነው የምንጠብቀው። ምክንያቱም ትልቅ ትርኢት ነው እንዳለው ሳሚ በውጭው ዓለም በጣም ቱሪስት የሚስብ ትልቅ ትርኢቶች ናቸው፣ ውድድሮች ናቸው ማለት ነው። ሁልጊዜ እንደ ካርኒቫል እያደረጉ እንግዲህ በየአመቱ ቢዘጋጅ ድሬዳዋን እናበረታታታለን። በጣም ደስ የሚል ነው። ውድድሩ ምን ይመስላል የሚለውን ግን እንዳለ ወደ እናንተ እናደርሳለን። አብራችሁን ቆዩ። ከፊት ለፊታችን ግመሎች አሉ፣ ከኋላችንም ግመሎች አሉ። እንግዲህ እዛ ጋር ያሉትና እዚህ ጋር ያሉት ናቸው የሚወዳደሩት። ውድድሩ እንዴት እንደሆነ እንመለከተዋለን። ሳሚ፣ ለየትኞቹ ናቸው?
እኔ እዚህ ቅርብ ስላለው ለቅርቦቹ ነው የምደግፈው።
በቃ እኔ እንግዲህ ለነዛ ልደግፋ፣ ምንም ማድረግ አልችልም።
ግመል ላይ ትወጫለሽ?
እሞክራለሁ።
አይ ማለት በጣም ፈርተሻል። ለመያዝ መጠጋት ፈራች ነበር። አሁን ልክ ስታወራ እኔን ለማሳጣት እነዛኞችን እደግፋለሁ በርቀት ምናምን ትላለች። ለማንኛውም ግን ግመል ላይ የሚመች ከሆነ ወተን እንሞክረዋለን። እናንተም ስትመጡ ልክ በዚህ መልክ እንድትዝናኑ ነው የምንፈልገው ማለት ነው።
እኔን ግን ቅድም አሯሩጣኛለች ግመሏ። ስለዚህ እስኪ አያቸዋለሁ፣ ጸባያቸውን አይቼ ነው የምጠጋቸው። ለማንኛውም ተመልካቾቻችን ከኛ ጋራ ሁኑ። መልካም ቆይታ።
በጣም የሚያስፈራው ግን እንዴ ስትነሳ ነው ከባዱ እኮ። ተመልካቾቻችን እንግዲህ በአንዳንድ ነገር ቅኝታችን የግመል ውድድር ለማየት በዚህ በሰፊው የአሸዋ ሜዳ ላይ ነው የምንገኘው። ረዴት ግመሎችን አልወጣም ግን እጎትታለሁ ብላ ወደዛ ሄዳለች። እኔ ግን እዚህ ወጥቼ እየሞከርኩት ነው። አሁን ያለው ነገር ደስ ይላል። ስትነሳ ምናልባት የሚያስፈራ ይመስለኛል። መነሳት ትችላለች። አዎ በጣም ደስ የሚለው በጣም የእውነት ለመናገር እንደዚህ ግመል ላይ ለመዝናናት ከፈለጋችሁ ድሬዳዋ እየመጣችሁ እንደዚህ አፋርም በተለያዩ ቦታዎችም አሉ። በእርግጥ መዝናናት ትችላላችሁ። እኔ በጣም እየተዝናናሁ ነው፣ ደስ ብሎኛል። ረዴት መውጣት አልቻለችም፣ እየዞረች ነው። ግን ምንም ማድረግ አይቻልም። የአሸዋ ሜዳ የግመል ውድድር ይቀጥላል። እኛ ግን በዚህ መልኩ እየተዝናናን በካሜራችን እይታ ፎቶችንን እያስቀረን ለማስታወሻ እንቀጥላለን። እስከ መጨረሻው ድረስ አብራችሁን ሁኑ። አንቺ ጎትች ጎትች ቀጥይ። Ouch, thank you በጣም በጣም።
ተመልካቾቻችን እንግዲህ እዚህ በድሬዳዋ የሚካሄደው የግመል ውድድር ለመጀመሪያ ጊዜ አይደለም፣ ለሶስት ለአራተኛ ጊዜ ነው ማለት ይቻላል። ከዚህ በፊት አዎ ተለምዷል። ነገር ግን ከዚህ የበለጠ እንዲሆን ነው እኛ የምናበረታታው። ምክንያቱም ሳሚ እንዳለው በውጭው ዓለም እንግዲህ በጣም ቱሪስት የሚስብ፣ በጣም በርካታ ቱሪስቶች እዛ ቦታ ላይ ተገኝተው የሚያዩት ትርኢት ካርኒቫል ነው። ስለዚህ በዚህም በከተማ ይሄ ካርኒቫል ወይም ይሄ ፌስቲቫል በጣም እንዲደምቅ፣ እያደገ እንዲሄድ፣ እንዲበረታታ መልእክታችን ነው ማለት ነው።
Hello፣ ተጀምሯል። ሁለተኛው ዙር የግመል ውድድር ግልቢያ በሚገርም ሁኔታ፣ አዎ፣ አንድ ግመል መሀል ላይ አምጾ ይታያል። አዎ፣ በጣም እየቀወጠው ነው። በጣም እየቀወጠው ነው። ተወዳዳሪውንም ጥሎት ለብቻው እየቀወጠው ይገኛል። አዎ፣ አንደኛው ግመል ደግሞ በሚገርም ርቀት ብቻውን ጥሏቸው እየገባ ነው። የሚገርም ነው። አዎ፣ ኢንስትራክተር አንደኛው ተወዳዳሪ ወድቋል። አዎ፣ ግመሉ ግን ብቻውን እየገባ ይገኛል በሚገርም ሁኔታ። ኦ yeah። እናመሰግናለን።
ሞጆ። አዎ፣ ሞቅ ያለ ሞራል ያስፈልገዋል ጎበዝ። እሺ፣ ሶስተኛ ነው የወጣው። የሰርተፍኬትና የ4,000 ብር ተሸላሚ ሆኗል። ሱፊያን መሐመድ ከዱጁማ። አንደኛ የወጣው 5,000 ብር ይሸለማል። ሁለተኛ የወጣው 4,000 ብር፣ ሶስተኛ የወጣው ደግሞ 3,000 ብር ማለት ነው።
ተመልካቾቻችን፣ እንግዲህ የግመል ውድድሩ በዚህ መልኩ ተጠናቋል ማለት ነው። ከ1 እስከ 3 የወጡት ተለይተዋል። ከ1 እስከ 3 የወጡት ሰርተፍኬት ተሰጥቷቸዋል፣ እንዲሁም የገንዘብ ድጋፍ ተደርጎላቸዋል ማለት ነው። ሶስተኛ ለወጣው 3,000 ብር፣ ሁለተኛ ለወጣው 4,000 ብር፣ አንደኛ ለወጣው ደግሞ 5,000 ብር ሽልማት ተበርክቶላቸው በዚህ መልኩ ተጠናቋል። እንግዲህ የሰማነው ምንድን ነው? ከዚህ በፊትም የግመል ውድድሩ ይካሄድ ነበረ። ነገር ግን በቱሪዝም ደረጃ ለመጀመሪያ ጊዜ እንደሆነ ነው የሰማነው። ስለዚህ ይህ የግመል ውድድር በጣም ደስ የሚልና የሚበረታታ ስለሆነ አሁንም በድጋሚ መልእክታችን የሚሆነው ይህ የግመል ውድድር እንዲቀጥል ነው ማለት ነው።
ውድድሩ እንግዲህ በጣም ደስ በሚል ሁኔታ ሲካሄድ ነበር። በዚህ ተጠናቋል። እንደተመለከታችሁት በጣም አዝናኝ ነበር። በመሀል እንግዲህ ምናልባት የቦታው አለመመቸትም ተወዳዳሪዎች ሲወድቁ ነበር፣ የተጎዱም አይተናል። እና ይህንን ነገር ውድድሩን ወደ ቱሪዝም ለመቀየር ቦታውን ምቹ ማድረግ ይገባል።
የተጎዱም አይተናል።
ግመሎቹን ማሰልጠን ይገባል። ተወዳዳሪዎቹን ማሰልጠንና መደገፍ ያስፈልጋል። በቀጣይ እንግዲህ ምናልባት ወደዚህ ስንመጣ ይህንን ውድድር በተሻለ ሁኔታ ጥሩ ፉክክር የምናይበት፣ ይሄ ወደ ዘመናዊነት የተጠጋ ህጋዊ የሆነ ነገር የምናይበት እንዲሁም መልእክታችን ነው።
እንዲሁም
እንግዲህ
በተጨማሪም እንግዲህ የሕክምና እንዳነሳኸው ከሆነ ለተጎዱ ሰዎች በቂ የሕክምና እርዳታ አላየንም። ስለዚህ በቂ የሕክምና እርዳታ ለተወዳዳሪዎችም ሆነ እንዲሁም ለግመሎቹ፣ ግመሎቹም ቢሆኑ ጉዳት ቢደርስባቸው የሚመለከታቸው አካል ሊኖር ይገባል ብለን መልእክታችንን እናስተላልፋለን። እኛ ግን በጣም ደስ ብሎ ነበረ ይህንን ውድድር የተከታተልነው ማለት ነው። ታዳሚዎቹም በጣም ደስተኛ ሆነው ነበር። ዘና ብለናል። ይህንን ይመስል ነበር።
ስለዚህ ይህንን ውድድር ተመልክተን ተዝናንተን ልንሰነባበት ነው ማለት ነው። ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። የአንዳንድ ነገር ፕሮግራማችን በድሬዳዋ የነበረውን የግመል ውድድር በዚሁ አይተናል።
በዚሁ አይተናል። እንግዲህ በቀጣይ ደግሞ የተለያዩ ትርኢቶችን ወደ እናንተ የምናደርስ ይሆናል ማለት ነው። በዚህ የተደረገው የግመል ውድድር ግን ተጠናቋል። Bye bye።
ጨርቃጨርቅ እግር ኳስ።